ሰላም you guys፣ ወደ YouTube ቻናሌ እንኳን ደህና መጣችሁ። እዚህ ላይ የመጣሁት DV አሞላል እንዴት እንደሆነ ላሳያችሁ ነው። ምክንያቱም ከ TikTok ላይ በጣም ብዙ ሰው ከኢትዮጵያ ወደ አሜሪካ እንዴት መምጣት ይቻላል፣ ከአረብ ሀገር ወደ አሜሪካ፣ ከእስራኤል ወደ አሜሪካ እንዴት መምጣት ይቻላል እያላችሁ ስለጠየቃችሁኝ እና ደግሞ እንደ አጋጣሚ ሆኖ DV lottery ም ዛሬ October 2nd ስለተከፈተ ቶሎ ብዬ ላሳያችሁና እድላችሁን ይሄን ሎተሪ በመሙላት ሞክሩ በሚለው ነው እንግዲህ እዚህ የመጣሁት። So እንደዚህ አይነት more ቪዲዮዎች helpful የሆኑ የሚረዱ የምላቸውን long form content እየሰራው እዚህ ጋር post ለማድረግ አቅጃለሁ እና subscribe አድርጉ፣ button ኑን like button ኑን ንኩት፣ comment አድርጉ ጥያቄዎቻችሁን ምናምን። እና ብዙ እንግዲህ ሳላወራ ወደ DV lottery አሞላል እንግባ። Okay, screen ኤን share ላድርግ እና quickly። Okay, so መጀመሪያ ጉግልን ትከፍቱና ያላችሁን browser ጉግላችሁን ትከፍቱና DV 2026 ብላችሁ ትሞላላችሁ። Type ታረግና search ታረጋላችሁ ማለት ነው። ከዛ ልክ ይሄ እንደዚህ ይመጣላችኋል የተለያየ page ኦች። ከዛ ያላችሁ በትክክለኛ መሆኑን የምታረጋግጡት dvprogram.state.gov የሚለው ነው መግባት ያለባችሁ። Okay, ይሄ address ኡ ነው። So እሱን click ታረጋላችሁ። So ልክ እሱን click ስታደርጉ እዚህ ጋር ይሄኛው page ነው የሚያመጣላችሁ። US Department of State Bureau of Consular Affairs ይላል። Electronic Diversity Visa Application Entry System 12.1። Okay, so ይሄ ትክክለኛው እንትን ነው ማለት ነው። ትክክለኛው page ነው። በደንብ check አድርጉ። እዚህ ጋር ይሄ መኖሩን፣ እዚህ ጋር ይሄ መኖሩን check አድርጉና ያላችሁበት page dvprogram.state.gov ማለቱን check አድርጉ። Okay, ከዛ በኋላ እዚህ ጋር welcome ይላችኋል። ይሄ የ2026 diversity program ነው ይላችኋል። አሁን ክፍት ነው። Entry period ወይም ማስገባት የምትችሉት ይሄን DV 2026 form ከ12 PM ET on October 2nd, which is ዛሬ፣ እስከ November 5 2024፣ almost ከአንድ ወር በኋላ። So አንድ ወር ነው ያላችሁ ይሄን DV lottery ለማስገባት ማለት ነው። Entries will not be accepted through the US Postal Office. So online ብቻ ነው ማስገባት የምትችሉት፣ በፖስታ መላክ አትችሉም። ሁሉንም ነገር እዚህ ጋር ያለውን ካነበባችሁ በኋላ begin entry የሚለውን button ንኩ ነው የሚላችሁ እዚህ ጋር። So ይሄኛው instruction ኑን ይነግራችኋል እና instruction ኑ ምንድነው የሚለው እዚህ ጋር more instruction ኑን እዚህ ጋር ገብተን ማንበብ እንችላለን። ግን የሚነግረን ባጭሩ DV, what is diversity visa፣ ምንድነው DV ማለት ምን ማለት ነው የሚለውን ይነግረናል። Annual program of immigration to the United States. Up to 55,000 immigrants can enter the United States each year from countries with low rates of immigration to the United States. So በአጠቃላይ 55 ሺህ immigrant ኦችን፣ 55 ሺህ ሰዎችን ነው ይሄ ሎተሪ የሚደርሰው ማለት ነው። Every year በየአመቱ 55 ሺህ ሰዎችን ይደርሳል። እና ምንድነው የሚለው፣ እንዴት ነው ማድረግ የምትችሉት፣ ማስገባት የምትችሉት? ቅድም በነበርንበት web page ወይም እዚህ ጋር ዘርዝሮላችኋል። በዚህ በመግባት ነው የምታስገቡት ይላችኋል። Before you start the free online application፣ DV ለማስገባት ነፃ ነው፣ ብር አያስከፍልም ይላል። DV 2026 program instruction explain the detail eligible፣ ማን ማን eligible እንደሆነ ምናምን ይናገራል ይላችኋል እዚህ ጋር። Okay, beware of fraud and scams። እዚህ ጋር scam እንዳትደረጉ፣ fraud የውሸቶች አንዳንድ website ኦች ኢሜይላችሁን ምናምን ለመውሰድ ደግሞ አንዴ ከሞላችሁ በኋላ ኢሜይል ሊደርሳችሁ ይችላል። DV ደረሳችሁ ምናምን እያለ ነው የሚላችሁ እዚህ ጋር። I think misled customers posting providers of official US government information. Read our fraud warning. Complete your own application. The online entry application is easy and free. So የራሳችሁን application ራሳችሁ ሙሉ ነው የሚለው እና እንትኑ ቀላል ነው ይላችኋል። Anyway, email ምናምን ሲደርሳችሁ ከሞላችሁ በኋላ በደንብ check አድርጉ። DV ደረሰኝ ብላችሁ scam እንዳትደረጉ እና ደግሞ የምትሞሉበትንም page በደንብ check አድርጉ። Okay, so እንመለስና ወደ እንትኑ እንግባ። Okay, ኢትዮጵያ ከተወለዳችሁ በዛ ላይ ደግሞ ኢትዮጵያ ከተወለዳችሁ ከዛም ደግሞ እንትን ካላችሁ ኢትዮጵያ ከተወለዳችሁ፣ የ high school diploma ካላችሁ እና ደግሞ እንትን የ high school diploma ወይም የ2 ዓመት professional experience ካላችሁ ለ DV eligible ናችሁ። Okay, basically, okay, so እዚህ ጋር ነበር ቅድም የነበር ነው። ይሄንን ነክቼ ነው ወደ ቅድሙ page የሄድኩት። So ፎቶ example ኦችን እኔ ለምሳሌ የሚያስፈልጉት ፎቶዎች እንደዚህ አይነት ናቸው። ጭንቅላታችሁ ምናምን ያልተቆረጠ፣ በጣም እንደዚህ color ምናምን የሌለው። ይህንንም X አርጎታል። I think ስለተንጋደደ፣ you see፣ እዚህ ጋር ወደ ጎን ከ frame ስለወጣ X አርጎታል። ሙሉ ትከሻችሁ መታየት አለበት። You see፣ እንደዚህ በጣም እንዲህ መቅረብ የለበትም። በቃ ልክ እንደዚህ ነው። አሁን እኔን እዚህ ጋር እንደምታዩኝ ግን ይሄ background ኡ ይቀርባል ማለት ነው። ልክ ትከሻችሁ ጋር ትንሽ ቦታ፣ ጭንቅላታችሁ ጋር ትንሽ ቦታ ያለው ወይም የፓስፖርት ፎቶ፣ basically የፓስፖርት ፎቶ አይነት ነው የሚመስለው። Background ኣችሁ ነጭ ነው መሆን ያለበት። ፊታችሁ ላይ ፀጉር ምናምን መኖር የለበትም። Shadow፣ ይሄ ጥላ ምናምን መኖር የለበትም ነው የሚላችሁ። So እንመለስና begin entry እንበለው። ልክ begin entry ስትሉ አረንጓዴዋን button ስትነኩ እዚህ ጋር ያመጣችኋል። ይሄ ምን መሰላችሁ? ሮቦት እንዳልሆናችሁ check እያደረገ ነው። So እዚህ ጋር የተጻፈውን ነገር አስገቡ ነው የሚላችሁ። You see፣ እዚህ ጋር U አለ፣ እዚህ ጋር J አለ፣ I think J፣ ከዛ እዚህ ጋር C አለ፣ C፣ ከዛ እዚህ ጋር E አለ፣ right፣ E፣ ከዛ እዚህ ጋር V አለ፣ V፣ ከዛ እዚህ ጋር A አለ፣ ከዛ 8 H እና፣ oops, sorry፣ 8 H። እና ደግሞ upper case፣ ይሄ upper case ማለት capital letter ከሆነ capital letter ነው እዚህ ጋር type ማድረግ ያለባችሁ። Lower case ወይም small letter ከሆነ small letter ነው እዚህ ጋር ማስገባት ያለባችሁ። ከዛ ይሄን ከሞላችሁ በኋላ submit ስትሉት እዚህ ጋር DV ሎተሪው ጋር ያመጣችኋል። Basically, so ሎተሪው እዚህ ጋር የመጀመሪያ ስማችሁን last name or family name ይላል። በኢትዮጵያ case last name ማለት የአያት ስም ነው። So እዚህ ሀገር ሶስት ስም ነው ያላቸው። የመጀመሪያ ስማቸው የራሳቸው ስም፣ second name ኣቸው፣ ከዛ በኋላ የቤተሰብ ስማቸው። እኛ ግን የቤተሰብ ስም ስለሌለን last name ኣችን የአያት ስም ነው የሚሆነው ማለት ነው። አያት ብዬ ጽፍላችኋለሁ እዚህ ጋር። First name ደግሞ የራሳችሁ ስም ነው። Sorry፣ የራሳችሁ ስም። Middle name አባት፣ okay፣ አባት፣ okay። እንደዛ አድርጋችሁ ትሞላላችሁ። እና ይሄ ፓስፖርታችሁን match ማድረግ አለበት። So ለምሳሌ ፓስፖርታችሁ ላይ የራሳችሁና የአባታችሁ ስም ብቻ ከሆነ first እና last የሚለው ላይ ትሞሉና እዚህ ጋር no middle name የሚለውን click ታደርጉታላችሁ ማለት ነው። So ይሄ ፓስፖርታችሁን match ማድረግ አለበት exactly ፓስፖርታችሁ ላይ እንዳለው። ግን እዚህ ሀገር በ last name ስለሚጀምር ከአያት ስም ጀምራችሁ አያት ስማችሁ ከሆነ እንደዚህ አድርጋችሁ ነው የምትሞሉት ማለት ነው። Gender male or female፣ ወንድ ወይ ሴት ይላችኋል። Male የሚለውን ወይ female የሚለውን ትሞላላችሁ። ከዛ እዚህ ጋር ደግሞ birth date ወይም የተወለዳችሁበት ቀን፣ ከዛ እዚህ ጋር ወር month፣ MM month፣ day and then year ዓመተ ምህረት። Okay። እና እዚህ ጋር ደግሞ የተወለዳችሁበት ከተማ፣ do not enter district, county, province, state፣ የተወለዳችሁበት city፣ የተወለዳችሁበት ከተማ። So አዲስ አበባ ከሆነ አዲስ አበባ ብላችሁ ትጽፋላችሁ። I think that's how you spell it. ጎንደር ከሆነ ጎንደር። Okay። መቀሌ ከሆነ መቀሌ። በቃ የተወለዳችሁበትን ከተማውን ነው የምትጽፉት። Okay፣ ከተማውን ትጽፋላችሁ። የተወለዳችሁበትን ከተማ የማታውቁት ከሆነ birth city unknown የሚለውን click ታደርጋላችሁ ማለት ነው። ከዛ በኋላ country where you were born፣ እዚህ ጋር ደግሞ የተወለዳችሁበት አገር። Okay, in this case ኢትዮጵያ ብዬ ሞላዋል። የተወለዳችሁበት ከተማ እዚህ ጋር፣ እዚህ ጋር ደግሞ የተወለዳችሁበት አገር፣ አምስተኛው ቁጥር የተወለዳችሁበት አገር። ከዛ እዚህ ጋር ደግሞ country eligible for DV program። So እዚህ ጋር የሚላችሁ አንዳንድ አገሮች DV program ላይ አልተካተቱም። ማን ማን እንደሆኑ በቃል አላቃቸውም። እዚህ ጋር ገብተን ማየት እንችላለን። ግን በብዛት የኔ audience ኢትዮጵያ፣ እስራኤል፣ አረብ ሀገር ስለሆናችሁ የተወለዳችሁት ኢትዮጵያ ከሆነ are you claiming eligibility based on the country where you were born፣ የተወለዳችሁበት አገር ውስጥ ናችሁ ወይ ብሎ ይጠይቃችኋል። እዚህ ጋር yes ትላላችሁ።
ከኢትዮጵያ ማለት ይሄ የሚጠይቃችሁ የምትነሱበትን አገር ነው የሚጠይቃችሁ። So የምትነሱበት ሀገር ዲቪው ከደረሳችሁ ኢትዮጵያ ከሆነ yes ትላላችሁ። ከሌላ ሀገር የምትነሱ ከሆነ እዚህ ጋር ታረጉታላችሁ። ግን እኔ የምመክራችሁ ሌላ ሀገርም ብትሆኑ ዲቪው ከደረሳችሁ ኢትዮጵያ ሄዳችሁ ከኢትዮጵያ ወደ አሜሪካ ብትሄዱ ነው ጥሩ የሚሆነው። ምክንያቱም ምናልባት አንዳንድ አረብ ሀገሮች I think ዲቪን እንትን አድርገውታል፣ አስወጥተው ዲቪን eligible አይደለም፣ አይቀበልም። So yeah, so yes በሉት እዚህ ጋር። ወይ ደግሞ ከሌላ ሀገር የምትነሱ ከሆነ no ትሉና የምትነሱበትን አገር እዚህ ጋር ታስገባላችሁ። ግን citizenship ኣችሁ ኢትዮጵያ ከሆነ yes ብትሉት ይመረጣል ብዬ ነው የማስበው። So እዚህ ጋር ደግሞ ሰባተኛ ቁጥር ፎቶአችሁን አስገቡ ይላችኋል። So እዚህ ጋር choose new photo የሚለውን click በማድረግ የምታስገቡትን ፎቶ መርጣችሁ ታስገባላችሁ። ገባችሁ? ኮምፒውተር ላይ ከሆነም save ያረጋችሁባትን folder እዚህ ጋር link ታደርጉታላችሁ። ከስልካችሁ ላይ ከሆነ ቀጥታ ወደ ፎቶ ይወስዳችኋል። ከዛ ጋር ታስገባላችሁ ማለት ነው። ከዛ እዚህ ጋር mailing address ወይም mail የሚልኩበት address ነው የሚነግሯችሁ። So እዚህ ጋር ስማችሁን ነው የምታስገቡት። In care of የራሳችሁን ስም ልክ ላይ ጋር እንደሞላችሁት የራስ ስም፣ የአባት ስም፣ የአያት ስም ልክ ፓስፖርታችሁ ላይ እንዳለው አድርጋችሁ ጻፉት። Address አሁን ለምሳሌ ወደ ፖስታ ሳጥን ቁጥር የሚልክ ከሆነ እዚህ ጋር ፖስታ ሳጥን ቁጥሩን ነው የምታስገቡት። ገባችሁ አይደል? ፖስታ ሳጥን ቁጥራችሁን ታስገባላችሁ። ከተማው የት እንደሆነ ታስገባላችሁ። District or state፣ state የለንም እኛ፣ ከተማ ነው ያለን። ፖስታ ሳጥን ቁጥር፣ ከተማ፣ ይሄ ቀበሌ ይመስለኛል። ቀበሌ ወይም postal code። Okay, never mind, you guys። Address line 1 የቤት ቁጥራችሁን ነው የምታስገቡት ይመስለኛል። I don't know፣ አሁን የኢትዮጵያ አድራሻ ሁኔታ ከተቀየረ አላቅም። እኔ እዛ ያለው የቤት ቁጥር ነው address line 1 ላይ የሚገባው። ይሄ address line 2, don't worry about it። እዚህ ጋር ከተማችሁን ታስገባላችሁ። እዚህ ጋር ቀበሌያችሁን፣ እዚህ ጋር የፖስታ ሳጥን ቁጥራችሁን። Okay፣ ከዛ እዚህ ጋር አገሩን ትመርጣላችሁ ማለት ነው። አገሩን ትመርጣላችሁ። ወይ ደግሞ እዚህ ጋር የቤት ቁጥር ሳይኖራችሁ በፖስታ ሳጥን ቁጥር ብቻ የምታስገቡ ከሆነ እዚህ ጋር ስማችሁን ትጽፋላችሁ። ፖስታ ሳጥን ቁጥር፣ ከተማውን፣ ቀበሌ የምታደርጉ ከሆነ ቀበሌ፣ እዚህ ጋር postal code ከሌለ no postal code ብላችሁ ታደርጋላችሁ። እዚህ ጋር ከከተታችሁት ፖስታ ኮዳችሁን የቤት ቁጥር ካላስገባችሁ ማለት ነው። So that's what I suggest to do። ግን check አድርጉ። ምክንያቱም የኢትዮጵያ አድራሻ ሁኔታ እኔ ከመጣሁ በኋላ ከተቀየረ አላቅም። I'm sorry፣ እሱን check ሳላረግ ነው የመጣሁት። Anyway, check አድርጉና እንደዛ አድርጋችሁ ሙሉት። እዚህ ጋር ደግሞ ሀገራችሁን ትመርጣላችሁ። Country, which is ኢትዮጵያ ብላችሁ ወይ የምትኖሩበትን ሀገር እዚህ ጋር ያስገባችሁትን አድራሻ ማለት ነው። ፖስታ የሚልኩበትን ነው። Country where you live today፣ የምትኖሩበት አገር፣ አሁን የምትኖሩበት ሀገር። So ለምሳሌ የምትኖሩት ከኢትዮጵያ ውጭ Egypt ከሆነ Egypt ብላችሁ ታስገባላችሁ። You know፣ የምትኖሩበትን ሀገር። ኢትዮጵያ ከሆነ ኢትዮጵያ ብላችሁ ታስገባላችሁ። Where's ኢትዮጵያ actually? It's here። ኤርትራ ከሆነ ኤርትራ ብላችሁ ታስገባላችሁ የምትኖሩበትን ሀገር። Okay, so እዚህ ጋር ቅድም እንዳልነው በምትኖሩበት በተወለዳችሁበት አገር ነው ወይ እንትን የምትሉት ካላችሁ እዚህ ጋር ማስገባት ያለባችሁ I guess የተወለዳችሁበትን ሀገር አዎ ብላችሁ ነው ማለት ነው። I'm just trying to check. Okay, yeah. አዎ፣ so do that then. So እዚህ ጋር ደግሞ የምትኖሩበትን ሀገር ታስገባላችሁ፣ ፎቶን ታስገባላችሁ። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። Optional ነው ግን አስገቡት። Plus አሁን ለምሳሌ ኢትዮጵያ የምትኖሩ ከሆነ +21125 ነው። እንዴት ነበር? እንደዚህ ነው አይደለም? 125 እንደዚህ ነው የኢትዮጵያ ቁጥር የሚጀምረው። Sorry, let me check. 251, 251, +251 ብላችሁ 911 እንደዛ ማለት ነው የምታስገቡት ቁጥራችሁን። ልክ እዚህ ጋር ኮዱንም አስገብታችሁ ነው የምታስገቡት። እዚህ ጋር በጣም የሚያስፈልጋችሁ ነገር email address ኣችሁን ክተቱ። ምክንያቱም any kind of communication የሚልኩላችሁ በ email address ኣችሁ ነው። ከዛ እዚህ ጋር መልሳችሁ email address ኣችሁን እዚህ ጋር type ያደረጋችሁትን መልሳችሁ እዚህ ጋር type ታደርጉታላችሁ፣ አንድ አይነት መሆኑን check ለማድረግ ማለት ነው። ምክንያቱም በዛ ነው check የሚያደርጓችሁ። Okay, so እዚህ ጋር email address ኣችሁን ታስገባላችሁ። Email address ኣችሁን type ስታደርጉ በደንብ አድርጋችሁ type አድርጉት። ከዛ what is the highest level of education that you have received as of today? ምንድን ነው ከፍተኛ ዲግሪያችሁ ነው የሚላችሁ እዚህ ጋር። በቃ so high school መጨረስ አለባችሁ እንዳልኳችሁ፣ ወይ high school ብላችሁ ታደርጋላችሁ። Some university courses፣ university degree ካላችሁ university degree ብላችሁ ታረጋላችሁ። Masters degree ካላችሁ masters degree ታረጋላችሁ። እዚህ ጋር የተወሰነ ያህል ማስተርስ ኮርሶች ከወሰዳችሁ some graduate level courses የሚለውን ትነካላችሁ። Doctorate degree ካላችሁ doctorate degree፣ some doctoral level courses ማለት የተወሰኑ ያህል የዶክትሬት ዲግሪ ኮርሶችን ወስጃለሁ፣ ወይም ደግሞ doctorate degree ካላችሁ ደግሞ እዚጋ doctorate degree ብላችሁ ታረጋላችሁ ማለት ነው። So ይሄኛው ደግሞ ሌላ important ነገር ነው። የጋብቻ status ኣችሁ ምንድን ነው ነው የሚለው። So married፣ unmarried፣ አግብታችኋል፣ አላገባችሁም፣ divorced ተፋታችኋል፣ widowed ባላችሁ ወይም ሚስታችሁ ሞተዋል፣ legally separated እዚህ ጋር ተለያይቶ ሲኖር ነው። I don't know፣ ኢትዮጵያ እሱ የለንም መሰለኝ። ካላገባችሁ unmarried በሉት። ካገባችሁ እዚህ ጋር ስታገቡ ሁለት ምርጫ ይሰጣችኋል። Married and my spouse is not a US citizen፣ ልክ አሜሪካዊ ወይም የአሜሪካ green card holder ጋር ካልሆነ ጋብቻችሁ ይህንን ነው የምትመርጡት። ግን ጋብቻችሁ ከአሜሪካ citizen ጋር ከሆነ ይሄንን ነው የምትመርጡት ማለት ነው። So ይሄንን ከመረጣችሁ በኋላ ሌላ another step, I think እዚህ ጋር enter spouse information, lawful permanent residence not ካላችሁ በኋላ legal separation is an agreement when the couple remain married but live apart following the order of court. Okay, so legally separated ካላችሁ ነው እዚህ ጋር ይሄንን enter spouse information ማለት የምትችሉት ማለት ነው። Okay. So this doesn't apply. So married, unmarried ወይም የሚለውን ብለን እንያዘው እና ደግሞ ያላችሁ ልጆችም ቁጥር እዚህ ጋር ታስገባላችሁ። ስንት ልጆች ነው ያላችሁ? አንድ፣ ሁለት፣ ሶስት፣ አራት። ገባችሁ? እስኪ ይሄን ሳልሞላ እንትን ይለኛል። Oh, it doesn't let me. Okay, hold on. Okay, hold on, you guys. Okay, we're back. So, okay, here we go. Okay, ትልቅ ላድርገው ይሄንን። ከዛ በኋላ እዚህ ጋር ነው ያቆምነው። Number of children አራት ብለን ሞላን። ከዛ continue እንለዋለን ማለት ነው። ከዛ ይሄንን continue ስንለው፣ hold on, loading. Hold on, you guys. Okay, so you guys, I hope you guys can see. So ምን happen እንዳደረገ እዚህ ጋር married ስትሉት ቀጥሎ የጋብቻ የሚስታችሁን ወይ የባላችሁን information አስገቡ ይላችኋል። እዚህ ጋር children ብላችሁ ልጆች አራት ወይም ሶስት ልጆች አለን ካላችሁ የልጆቻችሁን information አስገቡ ይላችኋል። So እኔ ይህን ቪዲዮ አጭር ለማድረግ እዚህ ጋር ዜሮ አልኩት፣ ይሄንን unmarried አልኩት ማለት ነው። እና እናንተ እንደዛ ካላችሁ ያው እሱን መከተል አለባችሁ። ግን እንደዛ ካረኩት ቪዲዮ በጣም እንትን ይላል፣ ይበዛል። So ይሄን አሁን እንዳለ ያሳያችኋል። ያስገባችሁ ትክክል ነው ወይ ምናምን ብሎ እንዳለ ያሳያችኋል። ይሄንን እያንዳንዱን ገብታችሁ check አድርጉ፣ ያነበባችሁት check አድርጉ። እዚህ ጋር ልጆቻችሁን ከሞላችሁ children include all biological children፣ ሁሉንም ልጆቻችሁን ያጠቃልላል። የተወለዱ፣ በስነ ስርዓት adopt የተደረጉ፣ ጉዲፈቻ በስነ ስርዓት ህግ የጸደቀ ጉዲፈቻ። Step children የሚስቶቻችሁ የባሎቻችሁ ልጆች who are unmarried ያላገቡ age of 21 ከ21 ዓመት በታች የሆኑ፣ ይሄን ስታስገቡ ከ21 ዓመት በታች መሆን አለባቸው ብሎ ነው የሚነግራችሁ። So ሙሉን check ካረጋችሁ በኋላ እዚህ ጋር submit ትሉታላችሁ። እኔ ይሄንን submit አላረገውም because ትክክለኛ information ስላልሆነ ማለት ነው። Submit ስትሉት ከዛ confirmation page ይሰጣችኋል። Confirmation page ሲሰጣችሁ ያንን confirmation page print ማድረግ እንዳትረሱ ይላችኋል። እዚህ ጋር እሱን ቁጥር አለው። ቁጥሩን የምትጠቀሙት ለምንድን ነው ብላችሁ ብታስቡ አሳያችኋለሁ። ግን በደንብ ልነግራችሁ የምፈልገው ልክ ይሄን page ሲያመጣላችሁ የልጆቻችሁን ስም ምናምን ከሞላችሁ ልክ የእናንተን ስም እንደሞላችሁት እንደሞላ ነው የልጆቻችሁንም ስም አድራሻ ምናምን ይጠይቃችኋል። So እሱን ሁላ የሚስትም ካላችሁ ወይ ባል ካላችሁም የባላችሁን የሚስታችሁን አድራሻ ስም ምናምን ይጠይቃችኋል። እሱን እንዳለ ልክ ለራሳችን እንደሞላ ነው እንሞላና submit እዚህ ጋር ገብተን ልክ ቅድም continue entry ስንለው ልክ እዚህ page ጋር ያመጣናል። ይህንን page እያንዳንዷን እየሄድን spelling ኡ ትክክል ነው ወይ፣ የተወለዱበት ዓመተ ምህረት ሁሉ ነገር ትክክል ነው ወይ የሚለውን ሁሉንም ነገር check ካደረግን በኋላ እና ትክክል እንደሆነ ካወቅን በኋላ እዚህ ጋር መተን submit እንለዋለን ማለት ነው። Submit ስንለው confirmation page ያመጣል። ያንን page print እናደርግና ቁጥሩን እንይዘዋለን። ቁጥሩ ደግሞ ለምንድን ነው የሚያገለግለው ካላችሁኝ አሳያችኋለሁ። እኔ submit አላረኩትም። Okay, so ቁጥሩን የሚያገለግላችሁ እዚህ ጋር check status ካስገባችሁ በኋላ ምን ደርሷል፣ እንትን ብያለሁ ወይ፣ ደርሶኛል ወይ አልደረሰኝም ወይ የሚለውን የምታስገቡት በዚህ ነው። Check የምታደርጉት check status የምትለዋን button እታች ጋር ልክ የመጀመሪያ ፔጁ ጋር እዛ ጋር ያለውን አሁን ልክ እንደነካሁት እዚህ ጋር rewind አድርጋችሁ ማየት ትችላላችሁ። እንደዛ አድርጋችሁ ስታዩት እዚህ ጋር ነው የምታስገቡት ቁጥሩን። Okay, ከዛ እዚህ ጋር last name ኣችሁን የአያታችሁን ስም ታስገባላችሁ። የተወለዳችሁበትን ዓመተ ምህረት ታስገባላችሁ። ከዛ እዚህ ጋር 65 DVER የምታዩትን DVEP P የምታዩትን ይሄንን check ማድረጊያ ቅድም እንዳደረግነው ትከታላችሁ። Submit ስትሉ status ኡን ያሳያችኋል። So in another word mail ወይም ኢሜይል ደርሷችኋል ቪዛ ምናምን የሚል ካገኛችሁ ማለት ነው ያንን ፎቶ አንስታችሁ አስቀምጡት ቁጥሩን። ከዛ እዚህ page ላይ መታችሁ ይሄን check አድርጉ እንጂ ደርሶናል ብላችሁ እንትን እንዳትሉ። ይሄን check ሳታደርጉ በፊት ምንም አይነት ነገር እንዳታደርጉ። ለዛ ነው scam በዝቷል ብለው ራሱ የነገሩን ማለት ነው። So yeah, you guys, that is all ለዛሬ። I hope that was helpful. I think በደንብ አድርጌ explain አድርጌዋለሁ። ጥያቄ ካላችሁ ምናምን ጻፉልኝ comment ኡ ላይ እነግራችኋለሁ። በተረፈ DV ያችሁን ሙሉ። I hope you guys ይደርሳችኋል። ከደረሳችሁም እዚህ ቪዲዮ ላይ ገብታችሁ ሞልተን ደረሰን ብላችሁ ንገሩኝ። I wish you all luck። መልካም እድል እመኝላችኋለሁ። በጣም መልካም እድል። I hope ደርሷችሁ celebrate እናደርጋለን። Yeah, በቃ እና ሙሉ እሺ፣ ብዙ ጊዜ አትጠብቁ፣ ቶሎ ሙሉ። እንዳልኩት ቪዲዮ helpful ከሆነ ከረዳችሁ like አድርጉ፣ subscribe አድርጉ YouTube ቻናሌ ላይ እና ሌሎችን ቪዲዮ upload አደርጋለሁ። I hope that was helpful, you guys። መልካም ምሽት። Bye.